Hello guys, it's your boy ፋውሊዝም። So በዛሬ ቪዲዮ እንዳንሰራ ብዙ ተማሪዎች ልጆች ምናምን ቪዲዮ እንዳይሰሩ የሚያግዳቸውም ወይም በቃ እንስር አድርጎ የሚያስቆማቸው ነገር ምን እንደሆነ በዛሬ ቪዲዮ break down አድርገን አምስት በቃ እነዚህ ችግሮች ሁሉም ጋር አሉ። ቪዲዮ ለመስራት የምታስቡ ልጆች ካላችሁ ቪዲዮ መስራት ለካ እንዲህ ቀላል አይደለም። ስለዚህ እንደዚህ እንደዚህ አይነት ነገሮችን develop አድርጌ ልግባ ወይም ቪዲዮ እየሰራችሁ ወይም በቃ እንዲህ በ face መታችሁ መስራት የምትፈልጉ ልጆች ካላችሁ እንዲህ አይነት ችግር እንዳለ እናንተ ጋር ብቻም አይደለም፣ እኔ ጋም አለ እሱ ችግር። ስለዚህ ይህን understand በማድረግ በቃ skill ኦችን develop አድርጋችሁ እንድታድጉ ወይምና ወሳኝ የሚባሉ ቴክኒኮች skill ኦችን እንዴት ማግኘት እንደምትችሉ ለእናንተ በዚህ ቪዲዮ material ኦችንም ሰጣችኋለሁ። ይህም ቪዲዮ እስከ መጨረሻ ማየታችሁን እንዳትረሱ። Even ይህም ቪዲዮ ስሰራ ራሱ አሁን ይሄ ሁለተኛ ነው። ምንድን ነው መጀመሪያ ቀረጽኩኝና sound ኡ ሌላ ነው። እኔ እጄን እንዲህ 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 ስል በቃ የሚያወራው sound እና እንትኑ ሌላ ስለሆነ በድሮ ስልኬ ነው record ያረኩኝ ቪዲዮ ምሰራው። So ችግሮቹ ምንድን ናቸው? እንዲህ አይነትም ችግር አለ፣ እናውራ። አምስተኛው ችግር ምንድን ነው? Motivation እና confidence ነው። ብዙዎቻችን የጎደለው ነገር ቢኖር ሌላ ነገር አለን። በቃ ይሄ መጀመሪያ ወደ content creation ኑ ከመግባታችሁ በፊት face የምታደርጉት ነገር ነው። ምን? Motivation። ብዙዎቻችን motivation የምንፈልገው ከውጭ ነው። በቃ family ጎበዝ ካላለ፣ የቅርብ ጓደኛ አንተ ትችላለህ፣ አንተ ማድረግ ትችላለህ ምናምን ካላሉ አንነሳም፣ አንሰራም። ከዚህ አንጻር ካየን ሌላኛው ችግር ምንድን ነው? ካሜራ ላይ ፍርሃት ነው። የካሜራ ፍርሃት። በቃ ካሜራ ላይ እንዲህ ቀርቦ ማውራት ለብዙዎቻችን ችግር ነው። በቃ syndrome፣ በቃ የሆነ ካሜራን ሲያዩ በቃ ምንም ያህል ድፍረት ቢኖራቸውም ግን ካሜራ ላይ ቢገቡ ይፈራሉ። ይሄ ነው አምስተኛው ችግር። አምስተኛው ሁላችንም ጋር አለ ብዬ ማስበው። ሌላኛው ችግር ደግሞ skill የለኝም ብሎ ማሰብ ነው። Professional የሆነ ነገር ያስፈልገኛል፣ ያን ነገር ለማድረግ ወይ ልምዱ ሊኖረኝ ይገባል፣ እውቀቱ ሊኖረኝ ይገባል ምናምን ማለት ነው። Even እኔ ራሴ እዚህ ፊት ለፊት ቁሜ ለእናንተ share ማድረገው confidence አለኝ። እኔ ከእናንተ በብዙ step አይደለም የምበልጠው፣ በአንድ step ብቻ ነው። Just confidence ነው ወደ ፊት ለፊት የሚያወጣው። ስለዚህ confidence ካጣችሁት ground ላይ ነው የምትቀሩት። አራተኛው creative content issue ነው። Content ለመስራት የምታስቡ ከሆናችሁ አልጋ በአልጋ ነው፣ በቃ ነገሮች ቀላል ነው፣ ቪዲዮ መቅረጽ ነው ምናምን ምናምን የምትሉ ካላችሁ guys፣ ነገሩ ከዛ ሌላ level ነው። እንዴት መሰላችሁ? Content መስራት እንደምታስቡት simple አይደለም። መጀመሪያ challenge የምታደርጉት idea እንዴት create ማድረግ እንዳለባችሁ ነው። ለማን ነው create የምታደርጉት? Target audience ኣችሁ ማን ነው? ይሄን አታውቁም። በቃ ይሄ የብዙዎቻችን ችግር ነው። ወጣቶች እንዲመለከቱ እፈልጋለሁ ካልኩኝ ለዛ የሚመጥን ቪዲዮ ነው የምሰራው። Even አሁን የኔ niche ምንድን ነው? ተማሪ ነው። በቃ ተማሪ። ስለዚህ ከዚህ በኋላ ምለቀው በቃ ተማሪ እንዴት online business መስራት ይችላል፣ እንደሱ አይነት continuously ይኖራል። ስለዚህ subscribe አድርጋችሁ እንደዚ አይነት content እንድታገኙ እላለሁ። ከዛ በኋላ የሚከብደው step አለ፣ ፕላን ማውጣት። Content plan ስላችሁ በቃ እንዴት ይቀርባል ይሄ አለ step ኡ ላይ። ሶስተኛው lack of experience and skill። Skill እና experience ቪዲዮ ልትሰሩ ስትመጡ ይጠይቃችኋል ማለት ያስፈልጋል። ራሱም ይሄ ግዴታ እናንተ ጋር መኖር ያለበት ነው። ምንድነው እሱም ቅድም እንዳልኩኝ ነው፣ video production። ቪዲዮ እንዴት produce እንደምታደርጉ content creator ከዚህ በፊት ምሰሩ ልጆች ካላችሁ ታውቃላችሁ። በጣም ነው የሚከብደው production ኑ፣ editing አለ። ሌላኛው በጣም hard ኡ step ምንድን ነው? እኔም ራሱ በጣም ብዙ ጊዜ challenge ያደረገኝ ነገር ምንድን ነው ካላችሁን storytelling ነው። በቃ አንድ ያላችሁን እውቀት እንዴት አድርጋችሁ ለሰው share ማድረግ እንዳለባችሁና በጣም valuable የሆነ information ን ወይም knowledge ኣችሁን በቃ ሁሉም ሰው እውቀት የለውም ማለት አይደለም። ቪዲዮ ስላልሰራ፣ content ስላልሰራ እውቀት የለውም ማለት አይደለም። እኔ even ይህን የተረዳሁት ወደ content ኡ ከገባሁት በኋላ ነው። ለምንድን ነው even ራሱ ምሰራው ነገር ማደርገውን ነገር አውቃለሁ፣ ግን ያን ነገር እንዴት አድርጌ ለ audience ኤ share ማድረግ እንደምችል፣ አሁን ለምታዩኝ ልጆች share ማድረግ እንደምችል ከዚህ በፊት በጣም ነበር የሚከብደኝ። እንዴት አድርጌ ያለኝን እውቀት share እንደማድረግ ይከብደኛል። ስለዚህ ሁሉም ሰው knowledge አለው፣ but ያን knowledge dissolve አድርጋችሁ ለሰው ማካፈል የምትችሉት እናንተ storytelling skill ካላችሁ ነው። So Storytelling skill ን እንዴት develop ላርግ የምትሉ ካላችሁ DM አድርጉልኝ። ሁለተኛው ነገር ምንድን ነው? Time ነው፣ ጊዜ። ይህም ቪዲዮ የምታዩት ተማሪ ከሆናችሁ ጊዜ በጣም hard ነው። Even ይህም ቪዲዮ የምሰራው mid አለን፣ በዚህ ሳምንት ሙሉ mid አለን፣ ግን እችን break ተጠቅሜ ምናምን ነው የምሰራው። ስለዚህ time እንዴት ለተማሪ በጣም hard ሆነ ከተባለ ሁላችንም እናውቃለን። ግን just ሁለቱን ችግሮች ብቻ ልንገራችሁ። ብዙዎቹ ሌላ የራሳችሁ የጊዜ አጠቃቀም ምናምን አላችሁ። ግን ሁለት ሁለት ነው common የተማሪ ችግር ምንድን ነው? እሱም academic pressure ምለው። Academic pressure ምንድን ነው? በቃ ብዙዎቻችን assignment አለ፣ ጥናት አለ፣ mid assignment በደንብ ይሰጣል። ከዛ እሱን መስራት አለ። Even አሁን ይመስገን ChatGPT አለ፣ በሱ ነው የምንተጋገዘው። ሌላ ሌላ ጥናትም አለ። እንግዲህ high school ላይ ላላችሁ በዚህ አጋጣሚ መልእክት ማስተላለፍ የምፈልገው ምንድን ነው፣ ጊዜ ያላችሁ guys፣ even አንድ ወር ሳይሞላ ራሱ አንድ ሰባት chapter ጨርሰናል። በቃ chapter ኡንም ራሱ ሳነብ ድሮ high school ላይ አንድ chapter ማነበው ለአንድ ሳምንት even አንድ ወር በላይ ነው የሚቆየው። ግን እዚህ አንድ chapter ማንበብ ለእኔ በቃ ቁጭ ብዬ ስነሳ አንድ chapter ጨርሻለሁ ለካ። እንደዛ አይነት ነገር አለ። ስለዚህ ከ limitation ኑ ወጣ ብላችሁ ነገሮችን ማየት እንድችሉና እንግዲህ የምትፈልጉት ሀሳብም ካለ በዚህ አጋጣሚ comment ላይ አስቀምጡልኝ፣ አያለሁ። ሌላኛው ችግር extracurricular activity ነው። ምንድነው እሱም? ብዙዎቻችን ከሰዓት በኋላ ወይ ጊዜ ምናምን በሚኖረን ሰዓት የምናደርገው ነገር አለ። የተለያየ ክለብ እንሄዳለን፣ church እንሄዳለን፣ ከጓደኞቻችን ጋር ወጣ ብለን ፈታ እንላለን። እንደዛ አይነት ነገር አለ። ስለዚህ time አይኖረንም። ስለዚህ ቪዲዮ make አናረግም። ቪዲዮ make ማድረግ የራሱ የሆነ ጊዜ ይጠይቃል። Even አሁን ይህም ቪዲዮ ስሰራ ማንም የለም፣ ወጥቷሉ። እንደዛ እኔም በወጣ ይህም ቪዲዮ produce አላደርግም። ስለዚህ ጊዜ ቪዲዮ make እንዳናረግ የሚያግደን ውስጥ ወይም እናንተንም እኔንም ከሚያስቸግረን ውስጥ አንዱ ነው። አንደኛው lack of equipment ነው። በቃ equipment ችግር። Even ራሱ ቅድም ብያችኋለሁ። ይሄን ቪዲዮ ሁለቴ ነው የቀረጽኩኝ። አንደኛው 14 ደቂቃ ነበር። ይሄ አሁን ይሄኛውም እንደዛ እንደምታዩት ነው። ስለዚህ equipment ምንድነው? አሁን ለምሳሌ የቅድሙ ላይ ችግሩ እኔ ካሜራ እንዲህ ከርቀት ሳወራ ንግግሬና sound ኡ ምንም አይገናኝም። ለዛ ነው old ስልኬን የተጠቀምኩኝ። ስለዚህ recording material በጣም ወሳኝ ነው። ስለዚህ ተማሪ ደግሞ recording materials ለመጠቀም በጣም affordable የሆነ ባጀት የሚያደርገው ነገር የለም። ሁላችንም እንታወቃለን። ስለዚህ ይሄ ነገር ሁላችንም ጋር ያለ ችግር ነው። እናንተ ጋር ብቻ አይደለም፣ እኔ ጋርም አለ። ሌላኛው lighting ነው። Lighting እንግዲህ ብዙ አሁን እኔ ብዙዎቹ አንድም ጊዜ lighting ተጠቅሜ አላውቅም። እውነት ለመናገር ልጠቀም እንኳን ብል ከካሜራው አንጻር ምናምን ይገድበኛል። ለዛ lighting ሳይሆን natural light ነው የምጠቀመው። እንደዛ አይነት ችግር አለ። ሌላኛው editing software ነው። Editing software በዚህ ሰዓት even CapCut ራሱ አሁን በጣም በጣም ያስጠላኝ ነው እውነት ለመናገር። ሌላኛው የሚያስቸግረን እዚህ ጋር equipment ኡ ላይ ምንድነው? Storage ነው። ከዚህ በፊት የቀዳሁት እኔ በዚህኛው ስልኬ ነበር፣ Tecno Pop 4። ይሄ ስልክ 32 GB ነው፣ ሁለት RAM ነው። ችግሩ ምን መሰላችሁ? እኔ ብዙ skill ኦችን በቃ እማራለሁ። ለዛ storage የለም። ወሳኝ የሚባሉ educational ነገሮች አሉ፣ storage የለም። Even ስልኬ ላይ በጣም ትልቁን storage የሚይዘው ቪዲዮ ምናምን አይደለም፣ እውነት ለመንገር application ኑ ብቻ እሱ 32 GB ነው፣ application ኑ 21 GB ነው። ከዛ በኋላ ቪዲዮ በምቀርጽበት ሰዓት ምን ይሆናል? በቃ storage የለም ይላል። አንዳንድ ኤክስፖርት ላድርግ ስል storage የለም። ቪዲዮ ስጀምር አይታችሁ ትሆናላችሁ። መጀመሪያ በ sound ነበር የሰራሁት educational ቪዲዮ አስታውሳለሁ። ፊዚክስ መጀመሪያ ጊዜ ከአመት በፊት ማለት ነው ሰራው። ከዛ በኋላ በ sound መስራት even በቃ storage ምናምን ሰዓት ስለሚወስድ አቃተኝ ታውቃላችሁ። ከዛ በኋላ ወዴት አረኩኝ? ጥያቄ ብቻ post ማድረግ፣ no sound፣ ምንም አይነት ነገር በቃ edit አረጋለሁ፣ post አረጋለሁ፣ አበቃ። ከዛ የምሰራው 5 ደቂቃ even 11 ደቂቃ አስታውሳለሁ። 11 ደቂቃ ነው ትልቁ minute። ስለዚህ ቪዲዮ ለመስራት ስታስቡ መጀመሪያ storage መኖራችሁን check አድርጉ። እሱ ነው ዋና ዋና ትልቁ point። እና እነዚህ ነገሮች ሁላችንም ጋር commonly ያለ ነገር ነው። ይህም ቪዲዮ የሰራሁት በቃ እንደዚህ አይነት ችግር አለ ስለዚህ አትጀምሩ ሳይሆን ጀምሩ፣ እንደዚህ አይነት ችግር አለ ግን አውቃችሁ ግቡበት ማለቴ ነው። ስለዚህ ይህም ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። በቀጣይ እንደሰራላችሁ የምትፈልጉትና ወደዚህ journey የመጣችሁ ከሆነ የምትፈልጉት material ምን እንደሆነ ኢንስታግራም ላይ DM አድርጉልኝ፣ አነበዋለሁ፣ መልስላችኋለሁ። እንግዲህ የሚያስፈልገውን ነገር ለእናንተ share ለማድረግ ፋውሊዝም ሁልጊዜ ዝግጁ ነው። በቀጣይ ቪዲዮ እስከምንገናኝ ድረስ my hustle is my heritage. God bless the hustle and we are all going to win one day. See you next time.